Rabbumaa ji haa Yusuf yaa biddeena akkas na godhe yaa Yusuf akka kiyya laalin
Buddeena Buddeena akkasitti godhe.
Yusuf anaa waa tuqaan ajjeeftee deemta. Ani siirii si godhe malee akka kana sin goone Yusuf. Awulos haa Yusuf rabbuma qaalii sun sodaadhu yaa narraa ban. Haa roobni dhufe haa rooba yaa.
Gara dhakaa gurguddaa gartee sirra kaa'uuf deema. Dhakaa gurguddaa. Laala Abdallaa kana jechuu Abdallaa.
Awol masharmuutaan awwaaltii jechuun yaa Awwa suuraan ibsa ga'u na awwaalta almaa hararoo.
Was.
Addicha diqaalaa diqaalaa abbaan kan bakka irraa lubbuu hin beeku. Diqaalaa
Diqaalaa diqaalaa diqaalaa kun.
Diqaaltichi narraa bane biyyee jechi keessa na awwaaltaa miti. Harkuma kana naa hiikee takka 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 jechi tana keessa na baasi. Haa Yusuf kalaasaati dhiiraa yaa. Haa Yusuf rabbumaa jii obboleessa kiyya. خلاص خلاص. Haa biyyeen irratti ulfaate haa Yusuf qabrii keessatti akkamatti ulfaata namni.
Ganaadha.
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሰላም ሰላም ብያለሁ። ውድና የተከበራችሁ የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁን ብዝት ያርግልኝ። ዛሬ እንግዲህ ከመግቢያው እንዳያችሁት በጣም ያሳዝናል። ሰው መሆናችን ራሱ አንዳንድ ጊዜ እያጠራጠረ ነውና ቪዲዮውን እስኪ like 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 እያደረጋችሁ አብራችሁን ሁኑ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ አበረታቱኝ ወንድማችሁን። እና በጣም ያሳዝናል። እንግዲህ ይሄ ነገር በደንበር የሚኖር ሰው ነው። ብቻ አንዳንድ comment ሳነብ እንደዛ ነው የሚለው እና በጣም ያሳዘነኝ ነገር ስደተኛ ስንሆን በጣም ሁሉም አቅማችን ይሟጠጥና ገንዘባችን ለሀገሩ ባዲያ እንሆንና ብዙ ነገር ሊከዳን ይችላል ማለት ነው። በቃ ውርግር ነው የሚለን። አንዳንዴ ከሞትን የምንሙት ብለን ሁሉንም ጨክነን ረግጠን ስንሄድ ነው እንጂ አንዳንድ ሀገሩን የሚያውቁት ደላላ ሆነው በተለይ የሚሰሩ የፈለጉትን ነገር ያደርጋሉ ደንበር ላይ ማለት ነው። ሴትም ብኮን እንደፈለጉ ያደርጋሉ፣ ወንድንም እየደበደቡ በግዴታ ገንዘብ በቃ እንደምታውቁት ማለት ነው። እና እኔ በጣም የሚያሳዝነኝ ነገር ምን ቢበድል ምን ቢያስቸግረው ምን ገንዘቡን ቢበላ የሰውን ልጅ እንደዚህ አድርጎ አፈር መጫን እንደዚህ ማድረግ ራሱ ለቪዲዮ ቢሆን እንኳን በእርግጥ የተለያየ ፊልም ላይ ምናምን ከበድ ያለ ስራ ላይ ሊሰራ ይችላል ይሄ ነገር። ነገር ግን ዝም ብሎ ለገንዘብ የሚሆን ለተለያየ ነገር እንደዚህ ማድረግ እኔ በጣም ነው የገረመኝ ማለት ነው። ምክንያቱም ነገ ጧት በእሱ አለመድረሱንስ እንዴት አንድ ሰው ከሰው ሀገር እየኖረ እሱማ ሰው ሀገር ኑሮ በዚህ ልክ በወገን መጨካከን በጣም ያሳዝናል። እኛ አሁን ላይ እኔ እንደማስበው አሁን በቃ ገንዘብ ሁላችንንም ገንዘብ እንትን እያለን ነው። በቃ ገንዘብ አድራጊ ፈጣሪ እየሆነ ነው። እውነት የምሬ ነው። ገንዘብ አለህ በሰማይ ላይ መንገድ ያለ የሚባልበት ዘመን ነው አለው። ነገር ግን ገንዘብ ልክ እንደ ጤዛ ነው። እውነት ፈጣሪ ካለው በአንድ ጊዜ ልናገኝ እንችላለን ሙሉ ገንዘብ። ፈጣሪ ደግሞ ካላለው ያለንን ገንዘባችንን የያዝነውን ልክ እርግፍ እንደሚል ጤዛ ነግቶ እናጠዋል ማለት ነው። አንዳንዴ ብናገናዝብ ጥሩ ነው። አይምሯችንን ዝግሃ ማድረግ ማለት ነው። ለሰው ልጅ ደህና ነገር አድርገን ደህና ነገር አድርገን ደህና ነገር አስበን ብናልፈው ነገ ጧት በቃ ያንን ለራሳችንን የሚጠቅመን ደህና ነገር አድርገን ያሳለፍነው ነገር ማለት ነው። ነገር ግን ለሰው መጥፎ ማሰብ የተለያየ ነገር ማድረግ ነገ ጧት ዙሮ ዙሮ እኛኑ ነው የሚጎዳን ማለት ነው። እና በደንበር ቁጭ ብላችሁ የሰው ብር እየበላችሁ የሰውን በቃ እውነት የምሬን ነው የተገነባው ህይወታችሁ ራሱ እኮ በሰው ነው። እስኪ ራሳችሁን እውት። ድንበር ላይ ቁጭ ብላችሁ ሰውን እያሰቃያችሁ እንደዚህ ወይንም ድንገት ሲደበድቡት ይሞትባችኋል፣ ወይንም ሳከኛ ይሆንባችኋል። በቃ ግዴታ ተደብድቦ የመጣ ብር። እኔ በጣም የሚያሳዝን ነገር በደንበር ደግሞ ዝም ብለው ተደብቀው መሀል ሜዳ ላይ ይይዙና አስረው ምናምን ብር እያስላኩ እየደበደቡ ወደ የት ለመሄድ ነው እንደዛ አድርጋችሁ? ነገ ጠዋት አንተም ትሞታታለህ፣ አፈር ቀማሽ ነህ። እንደዚህ ሲደበደብ የቆየውን ትከፍላታለህ ማለት ነው። ነገሩ አንዳንድ ጊዜ እንደዚህ ስንባል ብዙ ሰዎች አንሰማም። ምክንያቱም መስሚያችን ነጥጥ ነው። ዛሬ ላይ መጨፈር፣ ዛሬ ላይ መዝለል፣ ዛሬ ላይ የተለያየ ነገር ማድረግ በገንዘባችን በቃ እንደዛ ነው እንጂ አረ ሌላ ነገር መስሎ አይታየንም ማለት ነው። ነገ ጧት እስኪ እንዲህ ኧረ ይሄ ነገር ይደርስብኛል፣ ይህ ሊበደልኩት ነገ ጧት እኔ ምን ያጋጥመኛል፣ በዚህ ነገር ነገ ጧት እኮ ልጠየቅበት እችላለሁኝ። እኔ ይሄን ልጅ እንዲህ አድርጌ ቀጠቀጥኩት፣ ነገ ጧት ይሄ ልጅ እኔ እንደሱ ሆኜ ቢያገኘኝ ምን ያደርገኛል? በቃ ይህ ጊዜ የተቀያየረ ነገር ነው። ሰው ልጅ ቁጭ እንዲያለ አይቀርም። ሰው ልጅ እንደታመመ አይቀርም። ሁሉም ነገር ጊዜውን ይዞ ይመጣል ማለት ነው። ሰው እንዲያለ እንደኖረ እንደተመቸው አይቀርም። ሞት አለ። ገንዘብ እንዲያለው ገንዘቡ እንደሞላለት አይቀርም እና ኪሳራም አለ። ገንዘብ እንዲያጣ አንድ ሰው አይቀርም፣ ማገኘት አለና ማለት ነው። እና አንዳንድ ሰዎች ሁሉን ይሄን ነገር ብናገናዝብ ዝም ብለን ሰዎችን ሀመጫን መልካም ደላሎች አሁን በድንበር ላይ አሉ። መልካም ደላሎች ፈጣሪያቸውን ያን የፈጣሪያቸውን ጋር ቢጣሉ ነገር ግን የተባባሉበትን በሀቃቸው ተጠብቀው አንጥተው ሰውን ሳይነኩ አበልተው አጠጥተው ብሩን በተባባሉት ብቻ የሚያመጡም አሉ። ያው ኢትዮጵያ በተባባሉት እዚህም በተባባሉት ማለት ነው። ነገር ግን አንዳንዱ ሰው ደግሞ ሁን ሁን ብሎ ይሁን ይሁን ብሎ ቀስቅሶ ይሰድና ከዚህ ሲመጣ ይሄን ያህል እንዲበል ይሄን ያህል አስከፍል እያለ እንደዚህም ደግሞ ሲጨክን ደግሞም ጨክኖ ወይንም አማራ ወይንም ኦሮሞ ምሳሌ አማራ ሆነህ ኦሮሞ አገኘህ፣ ኦሮሞ ሆነህ አማራ አገኘህ፣ እንደዚህ አይነት ነገር ደግሞ አንዳንዴ አለ። አንዳንዴ ደጎች አሉ ደግሞ አማራም ሆኖ ኦሮሞም ቢያገኝ ገራም አለ ያኔ ምንም ኢትዮጵያዊ ነው ችግር የለውም ብሎ በሰላም የሚያመጣ። ልክ እንደዛም ኦሮሞ ደላላ ሆኖ አማራ ሲመጣ እንደዛ የሚያደርግ አለ በሰላም በቃ ያኔ የሚመለከተው ነገር የለም። ነገር ደግሞ በዛ ልክ ደግሞ አንዳንድ ደግሞ ሰዎች ዘረኞችም አሉ። ወላሂ በኦሮሞ ስትመጡ አንዳንድ ጊዜ የሚደበድቡም አሉ። በአማራ ስትመጡ ደግሞ ኦሮሞዎች እንደዚህው የሚደበድቡም አሉ፣ ዘረኛ ማለት ነው። እና እኔ የምልላችሁ ፈልጌ ነው ይህን በደንበር የምታዩት ነገር እውነት ውሸት የሚለውን የመጣ ሰው ነው የሚያውቀው በዛ ማለት ነው። እኔ በነገራችን ላይ የመጣሁት እስቲ ወደ አራቴ ምናምን መጥቻለሁ። ሁለተኛ የመጣሁበት መንገድ ማለት ነው ከሀገራችን ላይ ስደትና አማራ ላይ ነው ተብሎ ግን የመን ስንገባ ኦሮሞ ናቸው። እኛ ምንም ከላም አልችልም፣ እኔ ምንም የማውቀው ነገር የለኝም። ከኦሮሞኛም አልችልም፣ አረበኛ ምናምንም አልችልም፣ አዲስ ነኝ እና ወላሂ ነው የምላችሁ። ከዛ ላይ ግን በጣም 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 ከዛ ቤት ገንዘብ የሌለው ሰው ፍዳውን በልቶ ተሰባብሮ ምናምን ማለት ነው ስብርብር ብሎ በቃ ለማየት የሚከብድ ለማየት የሚያሳዝኑ በቃ እንዴት ነው የማለዩት እንኳን የሆነ የምግብ እንትን ተተክሎላቸው ምናምን ከዛው በቃ መጸዳዳት አይችሉ ምናምን ዝም ብሎ የተንከባለሉ ማለት ነው። እና ሰው መሆንን የሚያስጠላ ፍጡር ሞልቷል። በየመንም ሆነ በደንበርም ማለት ነው። ለነገ የማያስብ ነገ ቋሙቼ እጠይቃለሁ ብሎም የማያስብ ሞልቷል። እኔ በአይኔ ብዙ አይቻለሁ እውነት። አንዳንድ ጊዜ ስመጣ ብቻዬን የመጣሁበትም አለ። ሁለቴ እንደዛ ስመጣ፣ ሁለተኛ እንኳን ስመጣ የሀገር ልጆችም አሉ። አልሐምዱሊላህ ብዙም ፈተና የለውም። ነገር ግን ወላሂ በዛው ልክ እኔ በአማራም መጥቻለሁኝ ደላላ ደህና ናቸው የመጣሁባቸው። በኦሮሞዎች ግን እኔ አላቅም። ከዛ ከኢትዮጵያ ነው አማራ ነው ወደ ስመጣ እዚህ ያሉት ደግሞ ግን ኦሮሞዎች ናቸው። ነገር ግን ወላሂ ብር ትንሽ አስጨመሩ። ከዛ ላይ ደግሞ ብር የሌለውን ሰው ፈጣሪ ነው የምልህ በዛ መላወስ አትችልም። ከመግደልም ድረስ የሚያደርሱ በጣም ከባድ ነው። እና በዚህ ይህ መንገድ ቢቀርና እልም ብሎ ቢዘጋ የምትሉ እስቲ comment ላይ ያስቀምጡ። ምክንያቱም ብዙ ወንድሞቻችን አይሞቱም። ሁሉም ሰው በህጋዊ መሰደትም አለ በህጋዊ ይሰደታል ማለት ነው። እና በባህር አይሞትም፣ በጥይት አይሞትም፣ በመንገድ ሲንገላታ አይሞትም። እንደዚህ ገንዘቡን ሀራም ይዞ አያስልከውም። ብቻ በጣም የሚጎዳ ነው ይሄ ህገወጥ ጉዞ ማለት ነው። አይመስለንም እንጂ እኛ እኔ ዞር ብዬ ሳስበው አንዳንዴ በጣም ጎጂም ነው። እንዲህ አንዳንዴ ገብቶልን ተሳክቶልን ለምንኖረውም አትው ስንት ወደኋላ ይቀራል። እና በያላችሁበት ይመቻችሁ።
መልካሙን እመኝላችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። Bye bye።